በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ ክቡራን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ሁላችሁ የልዑል እግዚአብሔር ቤተሰቦች በኃያሉ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? በቸርነቱ ጠብቆ ለዚህ ያደረሰን የቅዱሳን አምላክ ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ለስም አጠራሩ ክብርና ምስጋና ለእርሱ ይሁን። እንኳን አደረሳችሁ። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ በሚኖረን ጊዜ የምንማርበት የትምህርታችን መነሻ ኃይለ ቃል የሚሆነው ወንጌላዊ ሉቃስ በሉቃስ ወንጌል ምዕራፍ 13 ቁጥር 8 ላይ መነሻ በማድረግ ይሆናል። ቀደም ሲል ለነቢያት እንዲሁ ለሐዋርያት ከዛም በኋላ ለተነሱ ለሊቃውንተ ቤተ ክርስቲያን ጥበብና ምስጢሩን ገልጦ ሲናገር ሲያስተምር ሲገስጽ የነበረ ቅዱስ አምላካችን እንደ ሁልጊዜው ዛሬም በመካከላችን ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። የትምህርታችን መነሻ ኃይለ ቃል በዚህች ዓመት ደግሞ ተዋት የሚል ይሆናል። እንግዲህ አምላካችን ልዑል እግዚአብሔር በየዘመናቱ ዘመንን አሳልፎ ዘመንን እየተካ ዓመታትን አሳልፎ ደግሞ ዓመታትን እየሰጠ በዕድሜ ላይ ዕድሜ እየጨመረልን በሕይወት አቆይቶ ለዚህ አድርሶናል። አምላካችን ቀሪውን ጊዜያችንን ከፊታችን ያለውን ዘመን ደግሞ በጎ ዘመን መልካም ዘመን እንዲያደርግልን ቅዱስ ፈቃዱ ይሁንልን። በቤተ ክርስቲያናችን በመጽሐፍ ቅዱስ ትምህርት በጎ ዘመን መልካም ዘመን መገለጫው ምንድን ነው? ብዙ ጊዜ ዘመኑ መልካም እንዲሆን፣ ዘመኑ በጎ እንዲሆን፣ ዘመኑ የበረከት እንዲሆን እንላለን። የበረከት ዘመን፣ በጎ ዘመን፣ መልካም ዘመን መገለጫው ምንድን ነው? ሁልጊዜ በሕይወታችን ሁልጊዜ በኑሯችን ዘመን የቀናት የሳምንታት የዓመታት ለውጥ ሳይሆን በጎ ዘመን መልካም ዘመን ወይም ደግሞ አምላካችን እግዚአብሔር የሰጠን አዲሱ ዓመት በጎና መልካም ነው የምንለው ሕይወታችን ሲለወጥ ነው። ስብዕናችን ሲለወጥ ነው። ልማዳዊ ከሆነን ክፉ ከሆነው እግዚአብሔርን በመበደልና በማሳዘን ከኖርንበት ከዚያ ከኃጢአቱና ከበደሉ ስንወጣ ነው በጎ ዘመን የምንለው። መገለጫው ይሄ ነው። የበጎ ዘመን የመልካም ዘመን እግዚአብሔር የሚከብርበት ዘመን መገለጫው የሰው ልጅ ሕይወት መለወጥ ሲችል ነው። እንዲህ መሆን ከቻል ዘመኑ አዲስ ነው፣ ዘመኑ በጎ ነው፣ ዘመኑ መልካም ነው ብለን ልናገር እንችላለን። ሐዋርያው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈላቸው መልእክቱ ምዕራፍ 5 ቁጥር 16 ላይ ዘመኑን ዋጁ ብሎ ተናግሯል። ዘመንን መዋጀት ምን ማለት ነው? ሁለት ቃላት ነው ያስቀመጠው፣ ዘመን እንደገናም ደግሞ ያንን ዘመን መዋጀት። ዘመን የምንለው የተቆረጠ ጊዜ፣ እግዚአብሔር የሰጠን የመስሪያ እድል ዘመን ብለን እንጠራዋለን። አምላካችን እግዚአብሔር ወንጌላዊ ቅዱስ ማርቆስ በማርቆስ ወንጌል ምዕራፍ 1 ቁጥር 15 ላይ ዘመኑ ተፈጸመ፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ፣ በወንጌልም እመኑ እያለ ይናገር ነበረ። መጥምቀ መለኮት ቅዱስ ዮሐንስ ዘመን የምንለው እግዚአብሔር የሚሰጠን አዲስ የስራ ጊዜ፣ የስራ እድል ወይም ደግሞ የተቆረጠ ከእስከ ያለው ገደብ ያለው እግዚአብሔር ለሰው ልጆች የሚሰጠው የስራ ጊዜና እድል ዘመን እንለዋለን። በግሪኩ ካይሮስ ይሉታል። በዚህ ጊዜ ውስጥ በዚህ በተቆረጠ በተገደበ እግዚአብሔር ለሰው ልጆች እንደ እድል አድርጎ በሰጠው ጊዜ ወይም ዘመን ውስጥ መዋጀት እንደምታውቁት በመጽሐፍ ቅዱስ ላይ በብዙ ስፍራ ተጽፏል። የተወሰደን አንድ ነገር መልሶ መግዛት፣ የራስ ማድረግ፣ ዋጋ ከፍሎ ማግኘት ማለት ነው መዋጀት ማለት። ዘመኑን ዋጁ ሲለን የተቆረጠላችሁን የተሰጣችሁን ተለክቶ ለእናንተ የሆነውን ያንን ጊዜ በዚያ ውስጥ ደግሞ የባከኑ የጠፉ ከኛ የተወሰዱ እነዚያን ሁሉ ጸጋዎች፣ በረከቶች መልሶ ፈልጎ ዋጋ ከፍሎ ማግኘት ማለት ነው። ብዙ ጊዜ ዘመኑን ዋጁ ዘመኑን ዋጁ ይባላል። ምናልባትም መዋጀት የሚለውን በብዙ መንገድ ሰው ሊረዳው ይችል ይሆናል። ስንቶቻችን ዘመኑን ዋጅተነዋል? ስንቶቻችን በተሰጠችን በዚያች ተለክታ በተሰጠችን እድሜ ውስጥ የጠፋውን ሕይወታችንን፣ ማንነታችንን፣ ጸጋችንን ስንት የተወሰዱ ጸጋዎች አሉ ዋጋ ከፍለን ልንመልሳቸው የሚገቡ። ዘመን መዋጀት ማለት ይሄ ነው። የጠፋ የጸሎት ሕይወት፣ የጠፋ የንስሐ ሕይወት፣ የጠፋ የቅድስና ሕይወት፣ የጠፋ የሥራ መንፈስ፣ የጠፋ ፍቅር፣ የጠፋ ሰላም፣ ይህን ሁሉ መዋጀት ይገባል። ዋጋ ከፍሎ ወጥቶ ወርዶ ደክሞ ጸልዮ አልቅሶ በእግዚአብሔር ፊት ራስን አዋርዶ በትህትና ተመላልሶ ተቀድሶ ንስሐ ገብቶ ዘመኑን መዋጀት ያጣነውን የተወሰደውን የተነጠቅነውን ክብርና ጸጋ ሁሉ መመለስ ያስፈልጋል። ሁሉም የእግዚአብሔር ቀናት፣ ሰዓታት፣ ደቂቃዎች፣ ሰከንዶች ሁሉ አዲስ ናቸው የሰው ልጅ ለመለወጥ ካሰበ። ግን ምክንያት እንዲሆን እግዚአብሔር ዘመናትን ለሰው ልጆች እንዲህ አድርጎ ይሰጣል። የሚገርማችሁ በዚህ ምክንያታዊ እንድንሆን በተሰጠን ጊዜ ውስጥ እንኳን ለንስሐ ለቅድስና ወደ እግዚአብሔር ለመመለስ ያልታደለ ብዙ ሰው አለ። ለለውጥ ምክንያት እንዲሆኑ በተሰጡ በእነዚህ ጊዜያት መለወጥ ያልቻለ ሰው መቼ ሊለወጥ ይችላል? መደበኛ የሆነ ወጥ የሆነ ቀጣይነት ያለው ኑሮ እንዳይሆንብን እግዚአብሔር በምክንያት አዲስ ነገር ያንኑ የምናውቀውን በአዲስ መንፈስ በአዲስ መንገድ እንድንረዳውና እንድንነሳ እግዚአብሔር አዲስ የሆኑ ምክንያቶችን ይሰጠናል። ይህን ማድረግ ካልቻልን ግን ሁልጊዜ እንደደነደን ልባችን እንደዘጋን ለእግዚአብሔር ለመገዛት እምቢ እንዳልን ነው ዘመናችንን የምንቀጥለው ማለት ነው። በዚህ በሉቃስ ወንጌል ምዕራፍ 13 ከቁጥር 6 ጀምሮ ባለው የወንጌል ክፍል ላይ የበለሷ ባለቤት ፍሬ ፈልጎ ወደ በለሷ መጣ፣ ግን ፍሬ ምን አላለባትም? አላገኘባትም ነው የሚለው። ፍሬ ግን አልተገኘባትም። የሚገርማችሁ ይቺ በለስ ሁልጊዜ ቅጠሏ ለምልማ ነው የምትታየው። ሁልጊዜ ቅጠሏ የለመለመ ነው፣ ፍሬ ግን የለባትም። ሁልጊዜ አረንጓዴ ሆና ነው የምትታየው፣ ፍሬ ግን የለባትም። አስመስሎ የመኖር መገለጫ ነው ይሄ። ሁልጊዜ ህይወታችን የማስመሰል ነው፣ ኑሯችን የማስመሰል ነው። በእግዚአብሔር ፊት ብቻ አይደለም፣ በስራ ቦታ፣ በትዳር ውስጥ፣ በማህበራዊ ህይወት፣ በብዙ ነገር ውስጥ መስለን እንጂ ሆነን የመኖር እድሉን አላገኘንም ብዙዎቻችን። የለመለመች ቅጠሏ ያማረ የሰፋ ግን ፍሬ የማይገኝባት በስራችን በኑሯችን እንዴ ቢሮ ገብተው እኮ ስራ ላይ ያሉ የሚመስሉ ግን ከስራ መንፈስ ውጭ የሆኑ ሰራተኞች አሉ። ትዳር ውስጥ ቤተሰብ የሚመሩ ልጅ የሚያሳድጉ የሚመስሉ ግን ህይወታቸው ከዚያ ውጭ የሆኑ ሰዎች፣ ስለ ሰላም የሚሰብኩ፣ ስለ ፍቅር የሚያወሩ፣ ስለ አንድነት የሚናገሩ የሚመስሉ ግን በውስጣቸው ግን መከፋፈልና ልዩነት የሞላባቸው፣ መንፈሳዊ የሚመስሉ ግን መንፈሳዊያን ያልሆኑ ከጸጋ እግዚአብሔር የተራቆቱ ሰዎች አሉ። የንስሐ ሰው የሚመስሉ እግዚአብሔርን የሚፈሩ የሚመስሉ መምሰል ብቻ ማለት ነው። ቅጠል ያላት ሲጠጓት ግን ፍሬ የሌላት፣ ሕይወት የሌላት፣ ግብር የሌላት፣ በጎ መልካም ስራ የማይገኝባት እንዲህ የሆንን ስንት ዘመን ኖረን።
ወደ በለሷ መጣ፣ ባያት ጊዜ ግን ፍሬ አላገኘባትም ነበር ይላል። መተርጉማን በትርጓሜ ወንጌል ላይ ምን ይላሉ? ዘመነ በብሉይ ለነበሩት ዘመነ ካህናት፣ ዘመነ መሳፍንት፣ ዘመነ ነገስት፣ በሶስቱም ዘመናት እግዚአብሔር ከእስራኤላውያን በጎ ነገር፣ መልካም ሕይወት፣ ቅድስናን ፈልጎ አላገኘባቸው። አንድም በሕፃንነት ወራት፣ በወጣትነት ወራት፣ ደግሞም በእርጅና እድሜያቸው ወደ ሞት በቀረቡበትም ዘመን ወደ ብዙ ሰዎች ወደ ሁላችን ሕይወት እግዚአብሔር መጥቷል፣ ተመላልሷል። ግን በዚያም ዘመን እግዚአብሔር ከኛ በጎ የሆነ ፍሬ ሊያገኝ አልቻለም። የትዕግስቱ ብዛት አይደንቃችሁም? ሁልጊዜ ፍሬ እያጣ ፍሬ ያገኛለሁ ብሎ ግን የሚምር አምላክ፣ በጎነት እያጣ በጎነትን ይኖራቸዋል ብሎ የሚታገስ አምላክ በየዘመናቱ እየመጣ በየዘመናቱ ግን እንዲያውም የሚለው እርሱ በመጣ ቁጥር ትዕግስቱ በዝቶ ምሕረቱ በዝቶ እያለፈ በመጣ ቁጥር የባሰ ኃጢአት እየሰሩ ይጠብቁት ነበር። ፍሬ ያገኝባታለሁ እያለ በመጣ ቁጥር እየቀጨጨች ፍሬ ለመስጠት ወደማትችልበት ደረጃ እየደረሰች ነበረ ያቺን ተክል የሚጎበኛት። እግዚአብሔር ሲመጣ መንፈሳዊነታችን ሲወርድ ደግሞ እድል እድሜ ዘመኑን ዋጅ እንደተባለ እግዚአብሔር ዘመን የተቆረጠ የተቆጠረ የተለካ ጊዜ እድል አሁንም ሰጥቶ ደግሞ ሲመጣ እየባሰብን ካለፈው ከትላንቱ ከዚያኛው ማንነታችን ተሽለን ነው ወርደን ነው አሁን የተገኘ ነው። እስቲ ትላንት ከነበረን ህይወት የተሻለ ሆነናል? የተሻለ አይደለም። ባለንበት አስጠብቀን መኖር እኮ ተስኖናል። አሁን በእውነት ነው የምላችሁ እንደ ተክል መብቀል እንጂ መታየት ቆሞ ለሚያይን ሰው የምንታይ ማንነት ስላለን እንጂ እግዚአብሔር በሚያየው በእውነት በመለኮታዊ ዓይኖቹ በእርሱ ፊት ሁለንተናችን የተራቆተን እንዳለው ሐዋርያው ቅዱስ ጳውሎስ በእግዚአብሔር ዓይን ስንመረመር ግን ከነበርንበት የወረድን ብዙዎቻችን በየዘመኑ ነው ደግሞ በየዘመኑ እየባሰባቸው እንደመጡ ልጆች ሳሉ ሲያድጉ ሲያስተውሉ ሲረዱ የተሻሉ ይሆናሉ ሲባል እየባሰብን ወጣትነት ነው፣ እሳትነት ነው፣ ትኩስ ኃይል ነው። ትንሽ እድሜያቸው ከፍ ሲል ልቦና ይገዛሉ ይስተካከላሉ ሲባል እርጅናውም ላይ እድሜው ገፍቶ ጉልምስናውም ላይ እየባሰብን ለኃጢአት እየተመቸን እንጂ ለእግዚአብሔር እየተመቸን አይደለም ያለን። ከትላንቱ ዛሬ ከዛሬ ደግሞ ነገ ወደ እግዚአብሔር ይመለሳሉ። መከራው ያስተምራቸዋል፣ ችግሩ ይመልሳቸዋል፣ ልቦና ያገኛሉ ሲባል እየባሰብን አጥብቄ ብሻቸው ብፈልጋቸው አጥብቀው ሸሹ እንዲል መጽሐፍ እግዚአብሔር አብዝቶ በፈለገን ቁጥር አብዝተን እየሸሸን አብዝቶ ከኛ ፍሬ ቅድስና በሻተ ቁጥር አብዝተን እየረከስን ያለንበት ዘመን ነው። በሶስቱም ዘመን እግዚአብሔር በብዙ መንገድ ወደ በለሷ በለስ ወደ ተባለች ወደ ቤተ እስራኤል በለስ ወደ ተባልን ወደ ምዕመናን በሶስቱም ዘመን በልጅነት በወጣትነት በስተርጅና በየዘመኑ በዘመነ ካህናት በዘመነ መሳፍንት በዘመነ ነገስት እግዚአብሔር መጣ። ከማንም ግን ፍሬ ሊያገኝ አልቻለም። ፍሬ ሊያገኝባት አልቻለም ነው የሚለው። ይህችን ተክል የሌሎቹን ተክሎች ምግባቸውን እየተሻማች ከእነርሱ እየወሰደች ፍሬ አልባ እያደረገች ነው። ሌሎቹንም ፍሬያቸውም እንዳይሰጡ ደግሞ እንዲቀጭጩ እያደረገች ነው። ስለዚህ ፍሬ የሌላትን ይህችን ተክል ቁረጣት አለው። ሰው በጎ ምግባር፣ መልካም ሕይወት፣ እግዚአብሔርን መፍራት፣ በበደሉት በደል በሰሩት ኃጢአት መጸጸት በሕይወታችን ከሌለ እግዚአብሔር ብዙ ዘመናትን ይታገስና መጨረሻ ላይ ቁረጧት ነው የሚለው። በሞት መወሰድ ይመጣል ማለት ነው። በምድር ላይ ያለን ሕይወት ዘመን እንዲቆም እንዲያበቃ ይወሰናል ማለት ነው። ስለዚህ ቁረጣት፣ መሬቱን ለምን ታጎሳቁላለች አለው። ሰው ልቡ ከደነደነ እግዚአብሔር ዘመን፣ እግዚአብሔር እድሜ፣ እግዚአብሔር አዲስ ቀን የመመለሻ ብዙ እድሎች እግዚአብሔር እየሰጠ ማንመለስ ከሆነ መጨረሻ ላይ መቆረጥ ነው። ምን ይላል መጽሐፈ መክብብ ምዕራፍ 7 ቁጥር 17 ላይ ሶሎሞን እጅግ ክፉ አትሁን፣ እልከኛም አትሁን፣ ጊዜ ሳይደርስ ትሞታለህ ይላል። ዛሬ እልከኛ ነው የሆነው ሰው። እልከኛ ሲሆን ከእግዚአብሔር ጋር እልህ ሲጋባ ያለ ጊዜው ይሞታል፣ ዘመኑ ያጥራል። በሕይወቱ እግዚአብሔር አብዝቶ እግዚአብሔርን በመፍራትና በቅድስና ውስጥ በመኖር የሚሰጠውን በረከት ሁሉ እግዚአብሔር ይነጥቀዋል። ይህች ተክል የሚጠበቅባትን ፍሬ መስጠት ስላልቻለች እኛም የንስሐ ፍሬ እግዚአብሔርን የመፍራት የመመለስ ራሳችን የማዋረድ በደላችን አምነን በፊቱ የመውደቅ ራሳችን የማዋረድ ሕይወት ሊኖረን ስላልቻለ እግዚአብሔር ቁረጧት ይላል። በቃ መሬቱን አታጎሳቁል፣ ለሌሎች መሰናከያ አትሁን። ሰው ለእግዚአብሔር እኮ ምስክር ነው በሕይወቱ። ሰማዕትነት አንገትን ለሰይፍ ሰውነትን ለስለት ለእሳት መስጠት ብቻ አይደለም ሰማዕትነት። በሕይወታችን በቅድስና እግዚአብሔርን አክብረን ለሌሎች ምስክርነት እየሰጡ መኖር እኮ ራስን ማሸነፍ፣ በዚህ ዘመን ያለ የስጋን ፍላጎት ፍትወት ገጥቶ ማሸነፍ እኮ ሰማዕትነት ነው። ይህንን ምስክርነት ትሰጣለች ተብላ ስትጠበቅ፣ እንዲህ ያለ ፍሬ ታፈራለች ተብላ ስትጠበቅ፣ ይህች ተክል ግን ፍሬ አልባ ሆነች። ስለዚህ ይህን ፍሬ ማፍራት ካልቻለች ለሌሎች መሰናከያ ነው የምትሆነው፣ ለመውደቅ ምክንያት ነው የምትሆነው። እሷ በድላ ብቻ አትቆምም፣ ሌሎችንም ለበደል ለውድቀት ነው የምታበቃው። ስለዚህ ቁረጣት አለው ይላል። የመመለሻ እግዚአብሔር ወደ እርሱ የመምጫ ዘመን ሰጥቶን ነበረ። ግን አሁንም አሁንም የበደል ሕይወት አልበቃንም። አሁንም በበደል ነው ያለነው። ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 4 ቁጥር 3 ላይ የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይበቃል። መቼ ነው በግብራችን ክርስቲያን የምንመስለው? ክርስቲያን ምን ሆነው? መቼ ነው ከአሕዛብ ጋር ተመሳስሎ የመኖር ሕይወት የምናቆመው የምናበቃው? እንዲህ ባለ ሕይወት ነው እግዚአብሔር ዛሬም ስንኖር እየታገሰን ያለው። አታጎሳቁል፣ መሰናከያ አትሁን፣ ለክርስትናው መሰደቢያ መነቀፊያ ምክንያት አትሁን፣ ቁረጣት። ዛሬ እኮ እንዴ በየሚዲያው የምታዩት እኮ ነው፣ በ social media ው ላይ እንዴ ክርስቲያኖች እንዲህ ያደርጋሉ፣ እንዲህ ከሆነ ክርስትና ምን ያደርጋል ይባላል እኮ አለ። ለብዙዎች እኮ መሰናከያ እንሆናለን። ነቢዩ ኢሳያስ በትንቢተ ኢሳያስ ምዕራፍ 52 ቁጥር 5 ላይ የተናገረውን ቃል መነሻ አድርገው ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ቁጥር 24 ላይ እንዲህ ይላል። ሮሜ መልእክት ምዕራፍ 2 ቁጥር 24 በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባል። እንዲህ ተብሎ ተጽፏል ብሎ ኢሳይያስ የተናገረውን ትንቢት አምጥቶ በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባል። መሬቱን አታጎሳቁል ቁረጣት ያለው በእናንተ ምክንያት፣ በዚች ነፍስ ምክንያት፣ በዚህ ሰው ምክንያት፣ እርሱ በሚሰራው ኃጢአት ምክንያት ክርስትና ከሚነቀፍ የእግዚአብሔር ስም ከሚሰደብ ክርስቲያኖች እንዲህ ነው ግብራቸው ሕይወታቸው ከሚባል ቁረጣት፣ በቃ አስወግዳት አለው። ያን ጊዜ መልአኩ ይህችን ዓመት ተዋት አለው። ይህችን ዓመት ደግሞ ተዋት አለው። ተደጋጋሚ መልስ ይመስላል። ለምን ሶስተኛ ዓመት ነው አሁን? የመጀመሪያው ዓመት ላይ ብለው ሁለተኛው ላይ ብለው ሶስተኛው ተደጋገመ። በቃ ይህችን ዓመት እስቲ ተዋት። አምና በዚህ ጊዜ ይህችን ዓመት ተዋት ተብለን ነበር የተሻገርነው። ዘንድሮም እንዲሁ እንድንባል ነው የምንጠብቀው። መቼ ነው የምንመለሰው? እስቲ እግዚአብሔር ያፈራነውን የመንፈስ ቅዱስ ፍሬ ምንድን ነው ቢል እስቲ ራሳችሁን ጠይቁ። ምንድን ነው አፍርተን የተገኘ ነው? ምንድን ነው እጃችን ላይ ያለው? የትኛው መንፈሳዊ ፍሬ አለኝ ብላችሁ እስቲ አንድ ፍሬ ሁለት ፍሬ እስቲ ለራሳችሁ ጠይቁ። አለን? አሁን ይሄ ፍሬ አለኝ ብለው የምንናገረው ነገር አለን? በጎ የሆነ ቀጣይነት ያለው ረጅም ጊዜ ይዘነው የመጣ ነው ፍሬ፣ በእውነት ለመስዋዕትነት የሚበቃ ፍሬ፣ መልካም የሆነ ፍሬ የያዝነው አለ? ምናልባት አለን ብንል እንኳን ወጣ ገባ የሆነ የሚታይ የሚጠፋ ብልጭ ድርግም የሚል።
እግዚአብሔር ሊከብርበት ሌሎች ሊማሩበት ቀርቶ እኛ መኖሩን እንኳን ለማወቅ የተቸገርንበት መንፈሳዊ ማንነት ነው ያለን። ቁረጣት ሲለው ይህኔ ነው መተርጉማን አንድም መልአኩ ነው ይላሉ፣ አንድም ደግሞ በኃጢአት በበደል የወደቁትን ሰዎች ማራቸው እያሉ በእግዚአብሔር ፊት የሚጸልዩ ካህናት አባቶቻችን ናቸው። ይችን ዓመት ተዋቸው፣ ይችን ዓመት ተዋት፣ ይችን ነፍስ ይችን ዓመት እለፋት፣ ማራት፣ ይቅር በላት፣ አትቆረጥ እባክህ። እንዲህ የተባለ ብዙ ዘመን ኖረ። እንዲህ የተባለው ለምንድን ነው? ላለመቆረጥ የሚያበቃ፣ ለመቆየት የሚያበቃ፣ ተተክሎ ለመኖር የሚያበቃ በጎ ነገር ስለጠፋ እኮ ነው። መልካም ፍሬ ስለጠፋ እኮ ነው። መንፈሳዊነት ስለጠፋ እኮ ነው። እግዚአብሔርን መፍራት ስለጠፋ እኮ ነው። አገኛለሁ ብላችሁ ወጥታችሁ ወርዳችሁ ደክማችሁ ተርባችሁ ተጠምታችሁ ብዙ ለፍታችሁ ወር መጨረሻ ላይ ደሞዝ የላችሁም ብትባሉ ምን ይሰማችኋል? እግዚአብሔር እንዲህ ነው የሆነው። በሕይወት እንኖር ዘንድ ጠብቆ አስተምሮ መክሮ ገስጾ ጠብቆ መግቦ የሚገባንን የሚያስፈልገን ሁሉ አድርጎ በተደረገልን ነገር ፍሬ ያፈራሉ ተብለን ስንጠብቅ ለእግዚአብሔር የማንመች ለእግዚአብሔር የማይስማማ ማንነት ይዘን ስንገኝ እግዚአብሔር ምን ይሰማው ይሆን? ልጆች ያላችሁ በልጆች በደንብ ይገባቸዋል። ልጆቻችሁ ለቁም ነገር የምትኖሩት ለልጆቻችሁ ነው። የምትወጡት፣ የምትወርዱት፣ የምትደክሙት ለልጆቻችሁ ነው። ከወለዳችሁ በኋላ እግዚአብሔር እኛ እንደ ልጆቹ ነው የሚያየን። ያውም ልዩ አባት ነው እግዚአብሔር። የወለዳችኋቸው ልጆች በማይገባ ስፍራ በማይገባ ሁኔታ ሆኖ ብታዩአቸው መኖርን እስክትጠሉ ታዝናላችሁ። እንዲህ ነው እየሆንን ያለ ነው ለእግዚአብሔር። እኛ ሐዘን ነው እየሆንን ያለ ነው። እግዚአብሔር እንዲህ ነው በእኛ እያዘነ ያለው። ይሄንንም ዘመን አሁን እግዚአብሔር እንደ አዲስ ደግሞ የሚሰጠን ከዚህ ጥፋት ወጥተን እውነተኛ ልጆቹ የተቀደሰ ማንነት ለእግዚአብሔር የሚመች ማንነት እንዲኖረን እግዚአብሔር አሁንም ፈቃዱ ስለሆነ ነው ማለት ነው። ስለዚህ ቁረጣት ሲል ይህችን ዓመት ተዋት፣ ፍሬ ብታፈራ ብትመለስ ደግሞ ዙሪያዋን አጥራጥሬ ውሃ ጠጥቼ ተንከባክቢያት ፍሬ ብትሰጥ ደህና፣ ፍሬ ባትሰጥ ግን ትቆረጣለች። ይህችን ዓመት ግን ምን በላት አለ? ተዋት አለ። ብዙ ታልፈናል፣ ብዙ ተሻግረናል። ብዙ የመመለሻ የንስሐ ዕድሜ እግዚአብሔር ሰጥቶናል። ይህንን ዘመን ደግሞ አሁንም አሁንም እግዚአብሔር ይህንን ዘመን ደግሞ ለንስሐ ሰጠን። ከነ ኃጢአታችን ይህን ዘመን ያንን ዘመን አሻገረን። ይህንንም ዘመን ደግሞ ከነ ኃጢአታችን እንዳንኖር የመመለሻ የመቀደሻ ወደ እግዚአብሔር የምንመጣበት እንዲሆን እግዚአብሔር ይህንን የንስሐ ዘመን ሰጥቶናል። ስለዚህ አዲስ ቀን፣ አዲስ ዓመት፣ አዲስ ሰው፣ አዲስ ሰማይ፣ አዲስ እራፊ፣ አዲስ የወይን ጠጅ፣ አዲስ አዲስ የሚሉ ነገሮች አሉ። አዲስ የወይን ጠጅ ባረጀ አቁማዳ፣ አዲስ እራፊ ባረጀ ልብስ። አስተውሉት፣ ምንም ጥቅም የሌለው አዲስ ዘመን በኃጢአት በተዳደፈ ባረጀ ሰውነት ትርጉም የለውም፣ ምንም ትርጉም የለውም። ስለዚህ አዲስ የሚሆነው እኛ አዲስ ስንሆን ነው። እኛ ስንቀደስ ነው። እኛ ስንመለስ ነው። እኛ ለእግዚአብሔር የምንመች ስንሆን ነው። አምላካችን እግዚአብሔር አዲሱን ዘመን አዲስ ሆነን በንስሐ ታጥበን አዲሱን ዘመን ለእግዚአብሔር የሚስማማ አዲስ ልቦና ለእግዚአብሔር የሚመች መንፈስ ኖሮን እንድንኖርበት እንድንመላለስበት እግዚአብሔር የሚከብርበት ዘመን እንዲሆንልን ቅዱስ ፈቃዱ ይሆንልን። የሰማነው በልቦናችን ያሳድርብን። የእግዚአብሔር ቸርነት የማምላክ የወላዲት አምላክ የድንግል ማርያም አማላጅነት የቅዱሳን መላእክት ፈጣን ተራዳይነት የቅዱሳን አባቶቻችን እናቶቻችን ጸጋና በረከት ከሁላችን ጋር አድሮና ጸንቶ ይኑር። ይቆያል።